እሺ እንጀምር። ባለፈው ካቆምንበት lesson እንቀጥላለን። ባለፈው ካቆምንበት ያው busy ሆኜ ነው ቶሎ ቶሎ የማልሰራላችሁ፣ ለዛ ነው። በጣም busy ስለነበርኩኝ ነው። ከዚህ በኋላ ቶሎ ለማፍጠን እሞክራለሁ፣ ቶሎ ቶሎ ለመልቀቅ እሞክራለሁ። እስከዛ comment ላይ ያላችሁ አስተያየት ካላችሁ ብትጽፉ ደስ ይለኛል፣ share ም ብታደርጉ። So እኔ አብዛኛው ተማሪ እንዲጠቀም ነው። ብዙ ተማሪ fallacy ይከብዳል ብሎ ስለሚያስብ ነው። እሱን ፈርቶ ደግሞ ማያነብ ተማሪ ጭራሽ አለ fallacy ን ፈርቶ። So ያ እንዳይሆን ነው። ተማሪዎች በዛ ልክ አይደለም። Fallacy በጣም ቀላል ነው። ደግሜ ነው የምነግራችሁ፣ በጣም ቀላል ነው። So ወሬ መለፍለፍ አያስፈልግም። ግን ለ class ለ dorm ተማሪዎቻችሁ share አድርጉላቸው፣ ንገሯቸው። ምናልባት ይከብዳል ብለው ስለሚያስቡ ማለት ነው። ሌላ ተጨማሪ ነገር አያስፈልጋችሁም፣ እርግጠኛ ነኝ። ጥያቄዎች እንሰራለን። ቴሌግራም ቻናሉም ያልኳችሁ የሆነ እያዘጋጀሁኝ ስለሆነ ነው። እሱ ስንከፍት ደግሞ በደንብ ጥያቄዎችም እዛ ላይ እንሰራለን። So እንጀምር። Appeal to pity ይሄኛው ባለፈው appeal to force የሚባለው fallacy of relevance ላይ ለስምንት እንደሚከፈሉ አይተናል። ከነዛ ውስጥ appeal to force ን አይተናል። ያ በምን እንደሚፈጸም፣ fallacy እንደሚፈጸም አይተናል። So ያን ድጋሚ ማብራራት አይጠበቅብኝም። ምናልባት ያላያችሁ ተማሪዎች ካላችሁ ሄዳችሁ ያን part እዩ። Example ኦችን part 3 ሰርቻለሁ፣ እሱንም እዩት። ይሄኛው part 4 ነው የሚሆነው ማለት ነው። So ያኛውን አይታችሁ ነው ይሄን ማየት ያለባችሁ። ይሄን እንቀጥል። Appeal to pity ማለት ምን ማለት ነው? Appeal to pity ብዙ ጊዜ የሚፈጠረው እንዴት መሰላችሁ? የሆነ በማለቃቀስ fallacy ው እንዲፈጸም ይደረጋል። ለምሳሌ የሆነ ነገር ማድረግ ስትፈልጉ ያ ነገር እንዲደረግላችሁ እናንተ ምን ታደርጋላችሁ? Logically relevance የሆኑ ነገራቶች መጠቀም እያለባችሁ እናንተ የምትጠቀሙት ግን በማለቃቀስ ያ ነገር እንዲደረግላችሁ ስራ መቀጠር ሊሆን ይችላል። ከስራ እየተባረራችሁ ሊሆን ይችላል። የሆነ grade እንዲጨመርላችሁ ፈልጋችሁ ሊሆን ይችላል። ትምህርት ቤት እንዳትባረሩ ሊሆን ይችላል። አሁን logically based ሳይሆን psychologically ሰውየውን attack አድርጋችሁ ያ ነገር እንዲፈጸምላችሁ በማለቃቀስ ስታደርጉ appeal to pity ይባላል። በቃ concept ኡ ይሄ ነው። Fallacy ይፈጸማል። Fallacy የሚፈጸመው የሆነ ሰውዬ አለቃቅሶ የሆነ ነገር conclusion ኑ ተቀባይነት እንዲያገኝ ሲያደርግ appeal to pity እንለዋለን። So ይሄን እንዳትረሱ። በቃ ይሄን concept ያዙ። ከዛ በኋላ የሚወጣው ጥያቄ ታዩታላችሁ። በዚህ መሰረት ከሆነ appeal to pity ነው ማለት ነው። በማለቃቀስ ነው። ባለፈው force ን በመጠቀም ነው ምናምን ብለናል። የሆነ conclusion ኑ ሰውየው ሰዎች እንዲቀበሉለት ለማድረግ ምን ያደርጋል? Force ይጠቀማል። ያ force physically ም psychologically ሊሆን ይችላል። ነገር ግን ይሄኛው እንደዛ አይደለም። በመምታት በመደባደብ ምናምን ነገር አይደለም። Psychologically attack በማድረግ አይደለም። Attack ስል negative impact እሱ ላይ በማድረስ አይደለም። ራሳችን negative impact እንደሚመጣብን አስመስለን የማለቃቀስ ምናምን ያ fallacy እንዲፈጸም እናደርጋለን። So ለምሳሌ አንተ እየተባረርክ ነው፣ ከዩኒቨርሲቲ እየተባረር ነው። So እንዳንባረር እኔ እናት የለኝም፣ አባት የለኝም፣ እንደዚህ እንደዚህ ተቸግሬ ነው መማረው ምናምን ብላችሁ አለቃቅሳችሁ conclusion ኣችሁ እንዳትባረሩ ስታደርጉ ያ appeal to pity የሚባለውን fallacy እየፈጸማችሁ ነው ማለት ነው። So appeal to pity የምንለው ይህንን ነው። So ይህን concept ያዙ። ከዛ በኋላ ሌላ ነገር አያስፈልጋችሁም። So ያልኳችሁ ይሄኛው ነው። ሽምደዳ ምናምን አይሰራም። አንዳንዱ ከ module ኡ ላይ የምትታገሉ ተማሪዎች እኔ የምመክራችሁ ከ module ኡ ጋር አትታገሉ፣ ራሳችሁን አታድክሙ፣ እንዲሰለቻችሁም አታደርጉ። So ያን ያን ማድረግ አይጠበቅባችሁም። የምላችሁን concept ኡን ያዙ። ጥያቄው ደግሞ በሽምደዳ ስለማይወጣ የተለያየ ጥያቄ ነው የሚወጣው ከአንድ fallacy ከአንደኛው ማለት ነው። ለምሳሌ ከ appeal to pity 200 300 ጥያቄ ማውጣት ይችላል። ነገር ግን concept ኡ አንድ ነው። አያችሁ፣ ሽምደዳ ምናምን አይሰራም። ለምሳሌ history ሽምደዳ ብቻ ነው። ያ ሽምደዳ ሚኒሊክ በፊት ለፊት በር ከገባ በፊት ለፊት በር ገባ ነው እንጂ በኋላ በር ገባ ተብላችሁ ጥያቄ አትጠየቁም። ነገር ግን ይሄኛው እንደዛ አይደለም ነው። So appeal to pity የምንለው ወይም ደግሞ fallacy concept ነው የሚፈለገው፣ ሌላ ነገር አይፈለግም። እነዛ fallacy ዎች ምናምን በሙሉ እናንተ ምን ማድረግ ነው? ሁሉንም concept መያዝ ነው። ከዛ ጥያቄው በተለያየ method ሊወጣ ይችላል። እናንተ ጥያቄውን መመለስ ነው ማለት ነው። ለዛ ነው ቀላል ምላችሁ fallacy። So ይሄኛው ነው appeal to pity የሚፈጠረው እንደዛ ነው ማለት ነው። እንደዚህ አይነት ጥያቄ ሲኖር so example ስናይ ሶስታቸውም ታች ላይ ያሉ example ኦች ሁላቸውም ስናያቸው concept ኣቸው ተመሳሳይ ነው። እስቲ እንመልከት። It occur when an arguer attempt to support a conclusion by simply evoking pity from the reader or listener to in an effort to get him or her accept the conclusion። አያችሁ ያልኳችሁ ነው። ምንም ተጨማሪ ነገር የለውም። So ያ fallacy የሚፈጽመው ሰው እያለ ማንም ሊሆን ይችላል። ምን ያደርጋል?
ምን ለማድረግ ሲሞክር ነው? Attempt to support his conclusion፣ የእሱ conclusion ተቀባይነት ለማድረግ ሲሞክር ምን ያደርጋል? By simply evoking pity፣ እሱ በማለቃቀስ ወይም ደግሞ የተቸገረ ሰው በማስመሰል የእሱ conclusion ተቀባይነት እንዲያደርግ ሲሞክር appeal to pity የሚባለውን fallacy እየሞከረ ነው፣ እየፈጸመ ነው። From reader or listener፣ ለ reader ኡ ሊሆን ይችላል፣ ለ listener ኡ ሊሆን ይችላል፣ በምትፈጽሙበት ግለሰብ ሊሆን ይችላል። እንደዚህ አይነት ስታቀርቡ እናንተ appeal to pity የሚባለውን fallacy እየተፈጸመ ነው ማለት ነው። An effort to get him or her accept conclusion። ይህ ሁሉ ነገር የሚደረገው ለምንድን ነው? Conclusion ኑን ተቀባይነት እንዲያገኝ ነው ማለት ነው። ማንም ሊሆን ይችላል fallacy የሚፈጽመው፣ ሁላችንም በየዕለቱ የምንፈጽማቸው። አሁን እኮ እነዚህ fallacy ዎች በሙሉ ሁሌ የምናደርጋቸው ነገራቶች ናቸው። እኛ አውቀንም ሳናውቅም የምንፈጽማቸው fallacy ዎች ናቸው። ሁላቸውንም የምናውቃቸው ነገራቶች ናቸው። ብቻ እናንተ separate ማድረግ ነው የሚጠበቅባችሁ። So እኛ ይህን ነገር ማድረግ ስንፈልግ፣ ማለቃቀስ፣ የሆነ ነገር ማስፈጸም ስንፈልግ appeal to pity የሚባለውን fallacy እየፈጸምን ነው ማለት ነው። So ተግባብተናል ብዬ አስባለሁ። So concept ኡን ይዛችኋል። እንቀጥል። The pity doesn't have any logical connection or relevant to the conclusion። አያችሁ፣ እናንተ የምታለቃቅሱበት ነገር፣ የምታስፈጽሙት ጉዳይ፣ ያ ነገር ተቀባይነት እንዲያገኝ የምታደርጉት ነገር logical connection means that inferential claim የላቸውም። እናንተ የምታቀርቡት premise ለ conclusion ኣችሁ ተቀባይነት ያለው ነገር አይደለም፣ relevant አይደለም፣ እንደ logic ማለት ነው። Psychologically ያ ሰውዬን attack አድርጋችሁ ተቀባይነት፣ attack ስላችሁ አለቃቅሳችሁ ያ ሰውዬ እነሱን መጉዳት አይደለም። እሱ psychologically እየጎዳችሁት አይደለም። ነገር ግን ሀሳባችሁ ተቀባይነት እንዲያገኝ የምታደርጉበት way ነው። So connection የላቸውም፣ relevance ሆኖ አይደለም ነው ይሄን የምታደርጉት እናንተ። Doesn't have any logical connection የሚላችሁ ያ ነው። ምንም ለምሳሌ እናንተ እየተባረራችሁ፣ ከትምህርት ቤት እየተባረራችሁ ነው። ስትባረሩ እናት አባት ወይም ደግሞ ችግርተኛ ነው፣ ተቸግሬ ነው የሚባለው ብላችሁ ለዛ ለሚያባረራችሁ አካል ስትናገር ይሄኛው ምንም አይነት logically connection የለውም። የእናንተ መባረርና እናንተ የምታቀርቡት ሀሳብ ወይም ደግሞ premise እንደ ምክንያት የምታቀርቡት ነገር ምንም አይነት ተቀባይነት የለውም logically። ተግባብተናል። Logically ተቀባይነት የለውም። እናንተ አለመባረር ከነበረባችሁ መጀመሪያ ያ ነገር የፈጸማችሁት ድርጊት ማድረግ አልነበረባችሁም ነው። So እናንተ በማለቃቀስ የሚሆን ነገር የለም። ያ ደግሞ fallacy ነው። But it's psychological relevant for the conclusion, as the arguer can usually succeed in getting pitying heart from his audience. So psychologically relevant means that psychologically ውጤታማ ሊሆን ይችላል። ሰውየው በማለቃቀስ ለምሳሌ ለዩኒቨርሲቲ ፕሮፌሰር ሊሆን ይችላል፣ ወይም ደግሞ ለሚያባረራችሁ አካል ይህን ችግራችሁ ስትነግሩት እሱ psychologically ሊቀበላችሁ ይችላል። ተግባብተናል። ያ conclusion ኣችሁ እንዳትባረሩ ያቀረባችሁት ምክንያት ተቀባይነት ልታገኙ ትችላላችሁ። ወይም ደግሞ ብዙ ጊዜ ተቀባይነት ያገኛል። የምታቀርቡት ምክንያት፣ የምትፈጽሙት fallacy ተቀባይነት ሊያገኝ ይችላል። Because ርህራሄ ሊሰማው ይችላል ነው። ያን ሰውዬ በርህራሄ ሊቀበላችሁ ይችላል። ለምን? እናንተ የምታቀርቡት ርህራሄን ሰውየውን በማሳዘን ነው ያን fallacy የምትፈጽሙት። So ተቀባይነት ልታገኙ ትችላላችሁ። ሀሳባችሁ ተቀባይነት ሊያገኝ ይችላል። ያን የምታቀርቡት ማለቃቀሳችሁ ምን ምን ተቀባይነት ሊያገኝ ይችላል። ነገር ግን logically ተቀባይነት የለውም ነው። The appeal to pity quite common and frequently appear in school between instructor and student, courtrooms between judge and defendant and their attorneys, streets between traffic police and illegal driver, office between employer and vacancy candidates and the likes. So አሁን appeal to pity የሚባለው ብዙ ቦታዎች ላይ ይፈጸማል ነው። በተለይ እኛ ሀገር ላይ ሰውየው ሊያዝንላችሁ ይችላል። መምህሩ ተማሪው ከመምህሩ ሊሆን ይችላል። ብዙ ጊዜ ይፈጸማል። ግቢ ላይ በተለይ የተለመደ ነው። 0.5 grade ሲወርድበት ተማሪው ሄዶ ያለቃቅሳል። Teacher ዬ፣ እኔ እንደዚህ ሆኜ ነው፣ ሌሊቱን ሙሉ እያነበብኩኝ ነው፣ ያ ሁሉ ለፍቼ ደክሜ ይሄ grade ከወረደብኝ ከትምህርት ቤቱ ልባረር እችላለሁ ምናምን ብላችሁ የምታቀርቡት appeal to pity ይባላል ማለት ነው ባጭሩ። So ጥያቄው እንደዚህ አይነት concept ካለው ደግሞ concept ኡ የሚከብድ አይደለም የሚወጣው፣ ጥያቄ ላይ የሚወጣው ያስታውቃቸዋል። ምን አይነት ተማሪዎች concept ኡ ገብቷቸዋል አልገባቸውም ተብሎ የትኛውም ግቢ ጥያቄ ይሁን በዚህ መልክ ነው የምትጠየቁት። የእኛ ግቢ የተለየ ጥያቄ ይወጣል፣ ከባድ ነው ምናምን ብላችሁ ራሳችሁን አታስፈራሩ። ያ አይደለም። Concept ኡ ከገባችሁ የትኛውም ግቢ ጥያቄ ሊሰሩ ትችላላችሁ ነው። So አሁን ተማሪው ከመምህሩ ጋር ብዙ ጊዜ appeal to pity fallacy ን ይፈጽማል። የተለመደ ነው፣ የሚታወቅ ነበር ነው። Court ላይ ደግሞ ተከሳሽና ዳኛ ወይም ደግሞ ከጠበቆች ጋር የሚደረግ የሆነ እኔ አምስት ልጆች አሉብኝ፣ እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ ወንጀል ይፈጽምና ያን ያን ያቀርባ ቅጣቱ እንዲቀለት ያገባል።
ያ ደግሞ fallacy ነው። Appeal to pity fallacy ነው። ትራፊክ ደግሞ ፖሊስ ታውቃላችሁ፣ ከሹፌሮች ጋር መንገድ ላይ ብዙ ጊዜ የሚያጋጥም ነገር ነው። ተቸግሬ ነው፣ እንደዚህ እንደዚህ ሆኜ ነው፣ እዛ አድርጌ ነው፣ ረስቼ ነው፣ ወረቀት ሳልቆርጥ ምናምን ትኬቱ ሳልቆርጥ የመጣሁት እንደዚህ ሆኜ ነው። የሚያቀርቡት የተለያዩ የማለቃቀስ አንተ ዘዴዎች ያመጣሉ። እነዛ ደግሞ እንደ logic ተቀባይነት የላቸውም። Illegal driver ብዙ ጊዜ ጠጥቶ ሊያሽከረክር ይችላል። ዛሬ ብቻ እኮ ነው እንደዚህ ማደርገው፣ እንደዚህ አይነት ነገር ከዚህ በፊት አድርጌ አያውቅም። ወንጀል ወንጀል ነዋ። Logically ከዚህ በፊት አድርግም አታድርግም ምናምን ምናምን ቅጣቱ ይታለፍልኝ ማለት fallacy ነው። Fallacy እየፈጸመ ነው። Because እያለቃቀሰ ነው። Logically ተቀባይነት ያለው ነገር connection የላቸውም። እሱ conclusion የሚያቀርበው ከ conclusion ጋር ምንም አይነት ተቀባይነት ስለሌለው so ብዙ ጊዜ የምንፈጽመው ነገር ነው። በየዕለቱ የምናደርጋቸው ነገራቶች ናቸው እነዚህ fallacy የምንላቸው። Office ላይ ደግሞ ታውቃላችሁ ብዙ ጊዜ ስራ ተቀጣሪዎች የሚያደርጉት ነገር አለ። የሆነ ስራ ለመቀጠር ሲሄዱ ብዙ ጊዜ የሚያቀርቡት ስራ ለመቀጠር ዋና criteria መሆን ያለበት grade ወይ የሆነ ነገር ነው። ነገር ግን የሚያቀርቡት ምክንያቶች ምንም ተቀባይነት የሌላቸው ነገራቶች። እኔ አምስት ቤተሰብ አስተዳዳሪ ነኝ፣ እንደዚህ ያደርጋሉ፣ እናት አባት የምንከባከበው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ስራ ለመቀጠር criteria መሆን ያለበት ይሄ ነው እንዴ? Logically አይደለም። Grade የሰራ ተማሪ እያለ 3 ያመጣና 3.5 ያመጣ ተማሪ ትኩል three ያመጣው ተማሪ ተቀጥሮ 3.5 ያለው ተማሪ መቀመጥ የለበትም። Logically ይሄ ተቀባይነት ያለው ነገር አይደለም። በማለቃቀስ ለምን 10 100 ቤተሰቦች ሊኖሩበት ይችላል። ነገር ግን psychologically attack አድርጎ ሰውየው ይሄ ሰውዬ በማሳዘን ተቀባይነት ሊያገኝ ይችላል እንጂ logically ተቀባይነት ያለው ነገር አይደለም። ያ ማለት ደግሞ fallacious ነው። So በማለቃቀስ ያን ነገር ሲያደርጉ ስራ ቀጣሪዎችና ተቀጣሪዎች ብዙ ጊዜ አለቃቅሶ ያ ስራ እንዲቀጠር ሲያደርግ fallacy እየፈጸመ ነው። So concept ኡ ገብቷችኋል። Concept ኡ ከያዛችሁ ጥያቄ በዚህ መሰረት ነው የምትጠየቁት። እስቲ example ኡን እንመልከት። አያችሁ፣ በቃ ጥያቄው ይሄኛው ነው የሚሰጣችሁ። ከዛ ምርጫ ይሰጣችኋል። የትኛው አይነት የትኛው type of fallacy ነው ትባላላችሁ። ከዛ በኋላ እናንተ መመለስ ነው። እስቲ እናንብበውና ከባለፈው appeal to force ነው appeal to pity ነው የሚለው ራሳችሁ ለዩልኝ። Student to his instructor, "Professor, his paper deserve at least B grade. I stayed up all the night working on it, and if I don't get a B, I will be on academic probation." So አሁን ተማሪው ለ instructor ወይም ደግሞ ለ lecturer ኡ እያለው ነው። አሁን እናንተ አሁን የምታዳምጡ ተማሪዎች እኔን እየሰማችሁኝ ነው። አሁን የሆነ grade B ሰጣችሁ የሆነ መምህር፣ ለ instructor ኡ ሄዳችሁ ፕሮፌሰር አላችሁት፣ "This paper deserve at least B" ወይ እሱ B minus ሰጥቷቸው ሊሆን ይችላል፣ C plus ሰጥቷቸው ሊሆን፣ እናንተ ሄዳችሁ ምን አላችሁት? Teacher ዬ ይሄ so ለ lecturer ኡ እናንተ ሄዳችሁ ምን አላችሁት? ለ lecturer ኡ ሄዳችሁ teacher ዬ እኔ እኮ ይሄኛው paper ወይም ደግሞ assignment ነው። የ assignment ሄዳችሁ teacher ዬ ቢያንስ ይሄ ነገር B ይገባዋል። I stayed up all night working on it፣ ሌሊቱን ሙሉ ይሄኛው assignment ስሰራ ነው ያሳለፍኩት። ስለዚህ ምን ይገባዋል? ቢያንስ B ይገባዋል። If I don't get a B፣ ይሄ B grade ካልሰጠኸኝ ወይም ደግሞ ካላገኘው እኔ በትምህርት ቤቱ ላይ ትልቅ በውጤቴ ላይ ትልቅ ችግር ሊፈጠር ይችላል። ስለዚህ ምን ስጠኝ? B grade ስጠኝ። አሁን ይሄ ነገር logically ተቀባይነት አለው ብላችሁ ታስባላችሁ? አታፍርም እኮ አዎ ትለኛለህ። አውቄ ነው። So አሁን ይሄ logically ተቀባይነት ያለው ነገር አይደለም ነው። Logically ተቀባይነት የለውም። አንተ ሌሊቱን ሙሉ ሰርተህ አደር አትደር አዲስ አር ሰርቶ አሪፍ assignment ሰርቶ ሊያመጣ ይችላል። ነገር ግን ሌሊቱን ሙሉ ሰርታችሁ ደግሞ አሪፍ assignment ላትሰሩ ትችላላችሁ። አንዳንድ የሚያጋጥምም ነገር ስለሆነ ማለት ነው። ነገር ግን ይሄ ሀሳቤ ተቀባይነት ያገኛል ብላችሁ ካሰባችሁ ተቀባይነት ላታገኙ ትችላላችሁ። ነገር ግን እናንተ ሰውዬው በማለቃቀስ ይሄ ነገር ተቀባይነት ልታገኙ ትችላላችሁ። ይሄ ደግሞ ምንድን ነው? Fallacy እየፈጸማችሁ ነው ማለት ነው። So ተግባብተናል። እንደዚህ አይነት ጥያቄ ይሰጣችኋል። እስቲ ከባለፈው appeal to pity ነው appeal to force ነው። So appeal to force የምንልበት ምንም አይነት ምክንያት የለንም እኮ። እወጋሃለሁ አላልከውም፣ እመታሃለሁ አላልከውም፣ እደበድብሃለሁ አላልከውም፣ ምንም ያልከው ነገር የለም እኮ። So negative impact እሱ ላይ physically ም psychologically አደርስብሃለሁ ያልከው ነገር የለም። So አንተ በማለቃቀስ ግን እሱን እያሳመንከው ነው። So ያ ደግሞ appeal to pity ነው፣ በማለቃቀስ የሚፈጠር fallacy ነው። So ገብቷችኋል? I'm sure ገብቷችኋል። So ከ appeal to force ጋር ምንም የሚያገናኘው ነገር የለም። ያኛው conclusion ኣችሁ ተቀባይነት እንዲያገኝ በመደባደብ ምናምን ምናምን ሊሆን ይችላል፣ በማስፈራራት ማለት ነው። እሱ ወይም threat harassment ምናምን የሚባለው ነገር በመፍጠር ሊሆን ይችላል። ነገር ግን ይሄኛው ግን በምንድን ነው?
በማለቃቀስ የሚፈጠር fallacy ነው። የእናንተን conclusion፣ የእናንተን ሀሳብ ተቀባይነት እንዲያገኝ። So ገብቷችኋል ብዬ አስባለሁ። Concept ኡ ከተረዳችሁ በቃ ጥያቄው በዚህ መሰረት ነው። አትጨናነቁ። The conclusion of this argument is the paper deserve at least B grade. So conclusion ኑ ምንድን ነው? B ይገባዋል ነው። ለዚህ ለ assignment ወይም ለወረቀቱ ለዛ ለሰሩ assignment B grade ይገባዋል ነው conclusion ኑ። And the student has support his conclusion using pitiable idea. So እሱ አሁን ይሄ conclusion ኑ ተቀባይነት እንዲያገኝ ወይም ደግሞ B grade እንድናገኝ ማለት ነው። ምን አይነት ማለቃቀስ ነው ወይም ደግሞ ማለቃቀስ ሀሳብ ነው ያቀረባችሁ? I stayed up all the night፣ ሌሊቱን ሙሉ እየሰራሁ ነው ያደርኩት ብላችኋል። I will be academic problem, so academic ወይም ደግሞ academic ላይ ትልቅ ችግር፣ ውጤቴ ላይ negative impact ይፈጥርብኛል ብላችሁ እያለቃቀሳችሁበት ነው። So አሁን እሱ ይሄንን ነገር ሰምቷችሁ B grade ከሰጣችሁ ምንድን ነው? Fallacious ነው ወይም ደግሞ fallacy እየተፈጸመ ነው ነው። So በዚህ በማለቃቀስ B grade አገኛችሁ ማለት logically አይደለም። Premise ኡና conclusion ኑ ያላቸው relation logically አይደለም ነው። So እንቀጥል። The information the arguer is given may seem relevant and may even get the audience to consider the conclusion. It's psychological relevant. So ቅድም እንዳልኳችሁ ነው። Psychological relevant ምናምን ሊመስለው ይችላል። ያ fallacy የሚፈጸምበት ሰውዬ አለ። So እናንተ fallacy ስትፈጽሙ psychological relevant ወይም ደግሞ ያ ነገር ተቀባይነት እንድታገኙ ልታደርጉ ትችላላችሁ። ነገር ግን logically ያ ነገር ተቀባይነት የለውም። So አሁን ዞሮ ዞሮ ጥያቄው የሚወጣው እንዴት ነው አይተናል። ያ example መሰረት ይሰጣችኋል። በዛ example መሰረት ያ ጥያቄ ራሱ ይሰጣችኋል። ከዛ የትኛው fallacy ነው ተብላችሁ ትጠየቃላችሁ። So በማለቃቀስ የሚፈጠር የትኛውም አይነት ጥያቄ ይውጣ appeal to pity ይባላል ማለት ነው። But evidence are not logical relevant to the conclusion። ነገር ግን logical relevant አይደለም ነው conclusion ኑ። So the argument is fallacious፣ fallacious ነው ነው። እስቲ ሌላ example። Your Honor, it's true that I killed my parents. I fully admit that I murdered them in cold blood, but I should get life sentence. After all, I'm an orphan. So አሁን ምን እያለው ነው? ምንም ተቀባይነት የሌለው ነገር አያችኋ። አሞግሶ ጀመረለት። Your Honor አለው፣ it's true I killed my parents፣ ቤተሰቦችን በቤተሰቡን እንደገደለ እያመነ እውነት ነው ቤተሰቦችን ገድያለሁ እያለ ነው። I fully admit that I murdered them in cold blood፣ so ሁላቸውንም እንደገደልኩ ሙሉ ለሙሉ አምኛለሁ ነው። አያችሁ አምኗል፣ ሙሉ ለሙሉ አምኗል፣ ቤተሰቦችን ገድሏል። ነገር ግን ምን እያለ ነው? But I should get life sentence፣ so እኔ ትንሽ ቅጣቱ ወይም ደግሞ ቅጣቱ ሊቀልልኝ ይገባል። ትንሽዬ ቅጣት ነው መቀጣት ያለብኝ። ያ የሚቀጣው ቅጣት ለምሳሌ ቤተሰቦችን በሙሉ ገድሎ የሞት ፍርድ ራሱ ሊፈረድበት ይችላል። Or እድሜ ልክ ሊታሰር ይችላል። ነገር ግን ቅጣቱ እንዲቃልለት እያለቃቀሰ ነው። ለምንድን ነው? እንዴት ነው እያለቃቀሰ ያለው? After all, I'm an orphan፣ so አሁን ቅጣቱ ቢቀጣ ምንም ምንም ቢል መጨረሻ ላይ orphan መሆኑ ማይቀር ነገር ነው። So orphan ልሆን ነው means that ወላጅ አልባ ልሆን ነው፣ ቤተሰብ አልባ ልሆን ነው እያለ ነው። So አሁን እሱ ወላጅ አልባ ይሁንም አይሁን አሁን እያለቃቀሰ ነው፣ pity እያቀረበ ነው። An orphan የሚለው አሁን እያለቃቀሰ ነው። So ይህን ምክንያት አቅርቦ ምን እያለ ነው? ቅጣቱ ይቅለልልኝ፣ የምቀጣው ቅጣት ትንሽዬ ቅጣት ነው መቀጣት ያለብኝ፣ ቅጣቱ ሊቀልልኝ ይገባል እያለ ነው። አሁን logically ተቀባይነት አለው ብላችሁ ታስባላችሁ? አይደለም። Logically psychologically ራሱ ሊከብድ ይችላል ነው። አሁን ቤተሰቦቹ ሙሉ መግደሉን ሙሉ ለሙሉ አምኗል። ነገር ግን ቅጣቱ ሊቀልልኝ ይገባል። ለምንድነው የሚቀልለት? መጨረሻ ላይ ወላጅ አልባ ቤተሰብ አልባ ልሆን ነው ነው። So ያ ደግሞ logically ተቀባይነት ያለው ነገር አይደለም። So አያችኋ፣ አሁን እንደዛ አይነት concept ያለው ጥያቄ ሲወጣ በማለቃቀስ የሆነ ነገር conclusion ኣችሁ ተቀባይነት እንዲያገኝ I should get life sentence የሚላችሁ እሱ ነው። ሊቀልልኝ ይገባል ብሎ የሚያቀርባቸው ምክንያቶች ምንም ተቀባይነት የሌላቸው ነገራቾች ናቸው። So አሁን ቅጣቱ የሚቀለል ለምንድን ነው? ወላጅ አልባ ስለሚሆን፣ ለዛ ደግሞ ተቀባይነት የለውም logically። So ያ ደግሞ ሊሆን ይችላል በቅጣቱ መሰረት ይቀጣል፣ በፍርዱ መሰረት ይቀጣል። ይህን ያደረገ ይህን ይቀጣል ተብሎ የተቀመጠ መርህ መሰረት አለ። So በዛ ወንጀል መቅጫ መሰረት ደግሞ መቀጣት አለበት እንጂ ወላጅ አልባ መሆኑ ምን መሆኑ ምን መሆኑ ቅጣቱ ሊቀልለት አይገባም። Logically ተቀባይነት የለውም ነው። So አሁን appeal to pity የሚባለው ጥያቄ በዚህ መሰረት ነው የሚወጣው። So ያኛውን ይሄኛው concept ኡ ተመሳሳይ ነው። ቅድም ያየነው example ከዚህኛው ነው ምን የሚለው። So ያኛው grade ኡ B እንዲሰጠው ፈለገ። Grade የሚሰጠው ለምንድን ነው? ሌሊቱ ሙሉ ሲያጠና ስላደረ። ይሄኛው ደግሞ ቅጣቱ የሚቀልለት ለምንድን ነው? መጨረሻ ላይ ወላጅ አልባ ስለሚሆን ማለት ነው። So ያ ደግሞ በማለቃቀስ የሚፈጠር fallacy ነው። ያ ደግሞ appeal to pity fallacy እንለዋለን ነው።
Appeal to people የሚባለው ስለዚህ ሶስተኛውን እንመልከተው። It occur when the arguer attempt to persuade the reader or listener about certain issue on the ground that most people approve it or disapprove the issue being in question። ይሄኛውም ደግሞ appeal to people የሚባለው ብዙ ጊዜ direct ኡ አይወጣባችሁም። Indirect ሶስት የሚከፈሉ ታች ላይ ያሉ እነሱን እናያቸዋለን። ብዙ ጊዜ ፈተናችሁም ላይ የሚወጡት እነሱ ነው። ከእነሱ ውስጥ example ይሰጣችሁና ይሄኛው ከየትኛው ጋር የትኛው fallacy ነው ተብላችሁ ነው የምትጠየቁት። So ይህ argument ደግሞ የሚፈጠረው እንዴት ነው? Arguer ኡ ምን ለማድረግ ሲሞክር ነው? የእሱን ሀሳብ reader ኡን ወይም listener ኡ ወይም ደግሞ fallacy የሚፈጸምበት ሰውዬ ለማሳመን ሲሞክር ነው። በሆነ በአንድ issue ላይ ወይም ደግሞ በሆነ በአንድ ጉዳይ ላይ ብዙሃኑ ሰዎች የእሱን ሀሳብ ሊሆን ይችላል፣ direct ከሆነ የእሱን ሀሳብ directly ሰዎች እንዲቀበሉት ወይም ደግሞ የሆነን ሀሳብ አለ፣ ያ ሀሳብ እንዲቀበሉት ወይም ደግሞ approve or disapprove ሊያደርጉት ሊሆን ይችላል። የሆነን ሀሳብ እንዲደግፉ ወይም እንዳይደግፉ ለማድረግ ሊሆን ይችላል። So አብዛኛው ሰዎች ያን የእሱን ሀሳብ እንዲቀበሉት ወይም እንዳይቀበሉት ለማድረግ ይሞክራል ነው። So ብዙ ጊዜ ይሄኛው የሚፈጠረው በ politician ኦች ነው። እኛ ሀገር ላይ የሚፈጠረው ይህ fallacy ይፈጠራል። ብዙ ጊዜ የሚፈጠረው ግን በ politician ኦች የእሱ ሀሳብ አለ ወይም ደግሞ የሆነ መሪ አለ። የእሱን መሪ ሀሳብ እንዲደግፉ ወይም እንዲቃወሙ ሲያደርግ ለማድረግ ሲሞክር፣ ያን conclusion ኑ ተቀባይነት እንዲያገኝ ሲሞክር fallacy እየተፈጠረ ነው። ያ fallacy ደግሞ appeal to people እንለዋለን። ህዝቡ እንዲደግፈው የእሱን ሀሳብ ወይም ደግሞ የሆነ ሀሳብ አለ፣ ያንን ሀሳብ ድጋፍ እንዲያገኝ ለማድረግ ሲሞክር ያ ደግሞ appeal to people ይባላል። Appeal to people አብዛኛው ሰዎች የሆነ ሰዎች ያሉ እነዛ ሰዎች ያንን ሀሳብ conclusion የእሱን ሀሳብ የእሱን conclusion ተቀባይነት እንዲያገኝ or እንዳያገኝ ሲያደርግ። So ብዙ ጊዜ እኛም ሀገር ላይ ይፈጠራል። መንግስቶች ሲያደርጉ የሆነን ሀሳብ አላቸው። ያን ሀሳብ ሰዎች እንዲቀበላቸው በመንጋ ሊሆን ይችላል፣ እነሱን በመንዳት ሊሆን ይችላል። እነሱን የሆነ በጣም ስሜታዊ የሚያደርግ ስሜት ቀስቃሽ የሆኑ ቃላቶች እየተጠቀሙ እነሱን እየነዳቸው እሱን ሀሳብ conclusion ተቀባይነት ለማድረግ ሲሞክር fallacy ይፈጽማል። ያ fallacy ደግሞ appeal to people እንለዋለን ነው። So ያለ አግባብ ሲያደርግ ነው ይሄኛው appeal to people የሚባለውን fallacy የሚፈጠረው ነው። It consists argument with language that calculated to excite enthusiasm, excitement, anger or hate። አሁን so ይሄኛው እንዴት ነው ለማድረግ የሚሞክረው? ይሄኛው argument ብዙ ጊዜ የሚፈጠረው ያን argument አይታችሁ መለየት የምንችለው እዛ ውስጥ በጣም ሰዎችን ለማነሳሳት ይሞክራል። ሰዎችን የደስታ ቃላቶችን ይጠቀማል። Means that ሰዎችን በማጓጓት ሊሆን ይችላል። ወይም ደግሞ የሆኑ በጣም ቁጣ ቀስቃሽ የሆኑ ቃላቶች በመሆን ሊሆን ይችላል። በጣም ሰዎችን አናዳጅ የሚሆኑ ቃላቶችን በመጠቀም ሰዎችን ለመንዳት ይሞክራል። Means that አሁን example ኦችን ስናይ ይገባችኋል። ሰዎችን የሆነ በጣም የሚያምሩ ቃላቶች ይጠቀምና ሰዎችን ለመሳብ ይሞክራል። Attract ለማድረግ ይሞክራል። ወይም ደግሞ ቁጣ ቀስቃሽ የሆኑ ቃላቶችን ለማንሳት ይሞክራል። ይሄን ለምሳሌ አሁን ጥቁሮች አሉ፣ የእነሱን feeling የሚገልጹ ቃላቶች፣ ለምሳሌ ነጮች ጥቁሮችን የሚያንቋሽሹበት ወይ ሊኖር ይችላል። ያንን ደግሞ contradict ለማድረግ ወይም ደግሞ ያንን ሀሳብ የእነሱን ሀሳብ ለመቋቋም ወይም ደግሞ የእነሱን ሀሳብ ምንድን ነው የሚባለው defend ለማድረግ ማለት ነው። ተቀባይነት እንዲያገኝ ለማድረግ እነሱን በጣም ቁጣ ቀስቃሽ የሆኑ ቃላቶችን ወይም ደግሞ እነሱን ስሜታዊ emotional የሚያደርጉ ቃላቶችን በመጠቀም እንዲነሳሱ ያደርጋል። ያኔ ደግሞ የእሱ conclusion ተቀባይነት እንዲኖረው ያደርጋል ማለት ነው። ያ ደግሞ appeal to people fallacy ይባላል። እስቲ example ኦች ስናይ ደግሞ በደንብ ይገባችኋል ወደ ታች። It has two approach, namely direct እና indirect approach ይባላል። ብዙ ጊዜ direct ለሚባለው አትጨነቁ። Indirect approach የሚባሉት ናቸው ሶስቶቹ ታች ላይ ያሉ bandwagon፣ vanity እና snobbery የሚባል እነዚህ ሶስቶቹ ናቸው። So እነዚህን ሶስቶችን መለየት ነው ከእናንተ የሚጠበቀው ነው። እንደ ሶስቶቹ መለየት ነው። ከዛ በኋላ ፈተናውን ትሰሩታላችሁ። በዚህ fallacy የሚወጣው ከነዚህ ከሶስቱ አንዱ ስለሆነ፣ fallacy ብዙ ጥያቄው ስለሆነ so ከነዚህ ከሶስቱ አንዱ ወይ ሁለቱ ሊወጣ ይችላል። እነሱን መለየት ነው። እነሱን ደግሞ ወደ ታች እናያቸዋለን። The direct approach occur when an arguer addressing the large group of people exerts the emotion and enthusiasm of words of the crowd to win the acceptance of his or her conclusion. So direct approach የምንለው ምንድን ነው? ሰዎችን የሆነ በመንጋ መንዳት ማለት ነው።
የራሱ የሆነ ሀሳብ አለው። ያ ሀሳብ ደግሞ conclusion ኑ የእሱን conclusion ተቀባይነት እንዲያደርግ ሰዎችን በጣም ቁጣ ቀስቃሽ የሆኑ ቃላቶች ሊሆን ይችላል። ሰዎችን emotional በጣም ስሜታዊ በማድረግ ሊሆን ይችላል። So የእሱን ሀሳብ በዚህ way ማለት ነው ተቀባይነት እንዲያገኝ ሲያደርግ ብዙ ሰዎች አሉ። እነዛን ሰዎች እሱ ይነዳቸዋል የእሱን conclusion ተቀባይነት ለማድረግ ማለት። ነገር ግን የእሱን conclusion ተቀባይነት የሚያደርገው እንዴት ነው? እነሱን በጣም በማነሳሳት ሊሆን ይችላል። እነሱን attack ለማድረግ ብዙ አይነት ቃላቶች ይጠቀማል። So ይሄኛው በጣም እሱ ራሱ calculate አድርጎ እንዴት conclusion ተቀባይነት አድርጎ የኔ ሀሳብ ተቀባይነት ማግኘት አለበት ብሎ ብዙ analysis ሊሰራ ይችላል። ነገር ግን ያን analysis ከሰራ በኋላ ሰዎችን በጣም ለማነሳሳት ይሞክራል ማለት ነው። So እነሱን ሀሳቡን ያነሳሳቸዋል። እነሱን ደግሞ ካነሳሳቸው በኋላ የእነሱን conclusion ሙሉ ለሙሉ እንዲቀበሉት ያደርጋል ነው። So ዋና target ኡ የእሱ conclusion ተቀባይነት ማግኘት ነው። The objective of direct approach is arouse kind of mob mentality. So mob mentality ማለት ንቅናቄ ወይም ደግሞ ምን እንለዋለን? በመንጋ መንዳት፣ እነሱን በመንጋ እንደ መንጋ መንዳት። ሰው ታውቃላችሁ፣ አሁን በጎች አሉ። በጎች ብዙ በጎችን አንድ ሰው ይነዳቸዋል። 1000 በጎች ሊሆኑ ይችላሉ፣ በአንድ ሰው ሊነዱ ይችላሉ። ግመሎች ታውቃላችሁ፣ ብዙ ጊዜ በጣም ብዙ ግመሎች በአንድ ሰው በሁለት ሰው ይነዳሉ። ተግባብተናል። So አሁን እነዛ ሰዎች እንደዛ ነው። የእሱን conclusion ተቀባይነት እንዲያገኝ በሱ ሀሳብ መሰረት እንዲነዱ ያደርጋቸዋል። The strategy is usually used by propagandists, demagogues, preachers, advertisement workers and so forth. ብዙ ጊዜ ይሄኛው የሚፈጥረው በ propagandist ኦች ሊሆን ይችላል። Demagogues የሚባሉት፣ preachers እና advertisement worker and other። ብዙ ጊዜ ቅድም እንዳልኳቸው ነው። ብዙ ጊዜ ግን እኛ ሀገር ላይ የሚፈጠረው በ politician ወይም propagandist በምንላቸው ማለት በእነሱ የሚፈጠረው ነገር ግን እንዴት direct approach ምንለው mob mentality ያልኳቸው እሱ ነው። እነሱ በመንዳት ነው። Means that አንድ ሰው እያለ ያ ሰውዬ ሰው conclusion እንዲቀበሉት ለማድረግ እነዛ ሰዎችን ይነዳቸዋል። የእሱን ሀሳብ ተቀባይነት እንዲያደርግ ደግሞ ብዙ means calculate ሊያደርግ ይችላል። ቀመር ሊቀምር ይችላል። ፖለቲከኞች እንደምታውቋቸው ናቸው። So strategy ብዙ ጊዜ ይሄኛው ስትራቴጂ የሚጠቀሙት ደግሞ propagandist ኦች፣ propagandist የምንላቸው ታውቋቸዋላችሁ። ፕሮፓጋንዳ የሚነዙ ሰዎች ናቸው ብዙ ጊዜ እነዚህ እና ይሄ ሰባኪዎች፣ ማስታወቂያ የሚሰሩ ሰዎች ምናምን እነዚህ ናቸው። So ይሄኛውም fallacy በጣም ቀላል ነው። Example ኦች ስናይ በደንብ ነው የሚገባችሁ። So example ኦች ስናይ ይገባችኋል። ይሄኛው fallacy direct approach ብዙ ጊዜ ፈተናችሁ ላይ አይወጣም፣ ጥያቄም አይኖርም። Direct approach ማለት ነው። ምናልባት mob mentality የሚለውን ቃል ብቻ ያዙልኝ። እሱ ብዙ ጊዜ ይሄኛውን ቃል ያመጣላችሁና ከዛ በኋላ ምርጫ ይመጣላችኋል። Appeal to people፣ appeal to force፣ appeal to pity። So እነዚህ እነዚህ ይመጣላችኋል። ከዛ በኋላ appeal to people መሆኑን ይገባችኋል እንጂ direct approach ብዙ ጊዜ ፈተናችሁ ላይ አይወጣም። Because የሚወጣበትም ብዙ fallacy ዎች ስላሉ ይሄኛው fallacy ለማውጣት ለጥያቄ ስለማይመቻቸው means that classification ስለሌለው ማለት ነው። ሰዎችን በቃ በመንጋ መንዶ የእሱን conclusion እንዲቀበሉ ለማድረግ የሚፈጠረው fallacy appeal to people ነው። So appeal to people ደግሞ direct indirect ተብላችሁ ደግሞ ጥያቄ ላይ አይወጣባችሁ። Appeal to people ከመጣ አንድ ነው። ነገር ግን ታች ላይ indirect ኦቹ appeal to vanity አለ፣ appeal to snobbery አለ። ላይ ማውጣት ወደታች እንያቸው እስኪ እነሱ እንያቸው። So appeal to people direct የሚባለው ይሄ mob mentality የሚለውን ብቻ ያዙ። እነሱን በመንጋ መንዳት፣ እነሱን የሆነ ንቅናቄ ወይም ደግሞ እነሱ ላይ የሆነ በጣም arouse ሊያደርጋቸው የሚችል ቃላት እነሱ ላይ ይፈጥርና positive ም negative ሊሆን ይችላል። So የእሱን ሀሳብ ተቀባይነት እንዲያደርግ ሲያደርግ ነው። Direct approach concise ነው የሚለው the handling of one's audience by appealing inappropriately to that love ሰዎች so አግባብ በሆነ way ሳይሆን አግባብ ባልሆነ way ነው የሚፈጠረው ብዙ ጊዜ። ለምን አግባብ በሆነ way ከሆነ ሲጀመር fallacy አይደለም። Inappropriate በሆነ ተገቢ ባልሆነ way የእሱን ሀሳብ ተቀባይነት ለማድረግ ሲሞክር ነው fallacy የሚፈጸመው እንጂ directly ሰዎችን positive በሆነ ወይም ደግሞ appropriate በሆነ የእሱን ሀሳብ ተቀባይነት እንዲያገኝ ማድረግ ይሄ fallacy ሊሆን አይችልም። Fallacy ም አይደለም ነው። So inappropriate በሆነ way ነው ብዙ ጊዜ ይሄኛው direct approach fallacy የሚፈጠረው ማለት ነው።
Indirect approach የምንለው በቃ እነዚህን ያዙ። ፈተና ላይ እነዚህ ናቸው የመጡት። Is appeal to some more individual separately, focusing on some aspect of their relation to crowd። So ይሄኛው ደግሞ የሚፈጠረው ሁሉንም ሰዎች አንድ ላይ አይደለም፣ በማጥቃት attack በማድረግ አይደለም። ይሄኛው fallacy የሚፈጠረው separately ነው። ሁላችንም ነው የምንጠቃው፣ ነገር ግን ስንጠቃ individually ነው። ብዙ ጊዜ ማስታወቂያ የሚሰሩ ሰዎች ታያላችሁ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ኢቲቪ ላይ፣ ቲቪ ላይ፣ ኢቢኤስ ላይ ምናምን እነዚህ ቲቪዎች ላይ ይፈጠራሉ፣ ማስታወቂያ ይሰራሉ። ነገር ግን እነዛ ሰዎች attack የሚያደርጉት individually ነው። ሰዎችን ሰው attack ወይም ደግሞ የእነሱን conclusion ተቀባይነት እንዲያገኝ ሲያደርጉ ታዋቂ ሰዎች በማምጣት ሊሆን ይችላል። በጣም ቆንጆ የሆኑ ሰዎች ሊሆን ይችላል። ዝነኛ የሆኑ famous የሆኑ ሰዎች ሊሆን ይችላል። ወይም ደግሞ በጣም clever ብልህ የሆኑ ሰዎች ሊሆኑ ይችላል። እነዚህ በማምጣት እነሱ እንደነሱ እንድታደርጉ የእነሱን ሀሳብ ተቀባይነት እንዲያገኝ ሲያደርጉ ማለት ነው። So ይሄ ደግሞ fallacious ነው። እስቲ ወደ ታች እንየው በጣም ግልጽ እንዲሆንላችሁ። The heaviest reliance on this approach in particular is to be found in advertising industry, where the product advertised are often associated with things that like luxury, success, rich and so on. So ቅድም እንዳልኳችሁ ነው ያልኳችሁ ነው። ብዙ ጊዜ ይሄኛው fallacy የሚፈጠረው ኢንዱስትሪዎች ማስታወቂያ በሚሰሩ ኢንዱስትሪዎች አካባቢ ነው። እነሱ ናቸው ብዙ ጊዜ ይህን fallacy የሚፈጽሙት። እንዴት ይፈጽማሉ? ሊፈጽሙ ይችላሉ እነሱ ካላችሁን ደግሞ ወደ ታች ሶስቱ classification ስናይ ግልጽ ይሆንላችኋል። ነገር ግን ይሄን ያዙልኝ የተለየው ማለት ነው። ይሄ ማለት ነው። አያችሁ፣ to be found in advertising industry የሚለውን ያዙ፣ እሱን እንዳትረሱ። ይሄኛው ብዙ ጊዜ የሚፈጠረው ደግሞ የት ነው? Appeal to people ላይ ነው። ያ ደግሞ indirect approach ላይ ነው። ሰዎች በማስታወቂያ ምናምን የእነሱን fallacy እንዲፈጸምባቸው ያደርጋሉ። So እንዴት ነው fallacy የሚፈጸምባቸው ካላችሁኝ ደግሞ እንየው ግልጽ እንዲሆንላችሁ። Where the product advertised are often associated with things that luxury ቅንጦት ሊሆኑ ይችላሉ። እነዛ የሚተዋወቁ እቃዎች የቅንጦት እቃ ቲቪ ሊሆን ይችላል፣ ምናምን ምናምን ስልክ፣ smart የሆኑ ስልኮች ሊሆኑ ይችላሉ። Smart የሆኑ ቲቪዎች ሊሆኑ ይችላሉ። የቅንጦት እቃዎች ምናምን እነሱን ለማስተዋወቅ ሊሆን ይችላል። ሀብታም የሆኑ ሰዎች በማቅረብ ሊሆን ይችላል። ስኬታማ የሆኑ ሰዎች በማቅረብ ሊሆን ይችላል። እኛ የምንወዳቸው ነገራቶች ማለት ነው። ከነሱ ከሰዎቹም ጋር ሊሆን ይችላል ወይ ማስታወቂያዎች የሚሰሩት። ነገር ግን እነዚህ እቃዎች luxury፣ success ወይም rich በጣም ሀብታሞች ሊሆኑ ይችላሉ። እነዚህ ማስታወቂያ የሚሰሩ ስኬታማ የሆኑ ሰዎች ሊሆኑ ይችላሉ። እነዚህ product ኦች ደግሞ በጣም ውድ የሆኑ እቃዎች ሊሆኑ ይችላሉ። በተወሰኑ ሰዎች ብቻ ሊጠቀሙት የሚችሉ እቃዎች ሊሆኑ ይችላሉ። So the product advertiser እነዚህ ማስታወቂያዎች ብዙ ጊዜ የሚሰሩት ከቅንጦት ጋር የተያያዙ፣ ከስኬታማ፣ ከሀብት ጋር ምናምን፣ ከሀብታሞች ጋር ምናምን የተያያዙ ነገራቶች ናቸው እነዚህ እቃዎች ማለት ነው። ወይም ደግሞ እነዚህ fallacy የሚፈጸሙ ከእነዚህ word ኦች ጋር የተገናኘ ነው። እንዴት ነው ሊሆን የሚችለው? ምንድን ነው ምትለን ካላችሁኝ ደግሞ ወደታች እናየዋለን። ግራ ይግባችሁ። So አሁን ለፈተናችሁ የሚጠቅማችሁ ነገር በዛው እየነገርኳችሁ ነው የሚሄደው። Individual associated with the advertisement are also usually beautiful, handsome or famous, clever. So አሁን እነዚህ advertisement ላይ የሚሳተፉ ሰዎች ምን አይነት ሰዎች ናቸው? ማስታወቂያ ሲሰሩ የሚሰሩ ሰዎች ምን አይነት ሰዎች ናቸው? Beautiful በጣም ቆንጆ የሆኑ ሰዎች፣ ሌኒዝ እንበል አውቄ ነው። ሰው በጣም ቆንጆ የሆኑ ሰዎች ሊሆን ይችላል። ወንድ ደግሞ handsome በጣም ቆንጆ የሆነ ወንድ ሊሆን ይችላል። በጣም famous ታዋቂ ዝነኛ የሆኑ ሰዎች ሊሆን ይችላል። Clever ብልህ የሆኑ ሰዎች ሊሆን ይችላል። So ማስታወቂያ የሚገቡት ተራ እንደኔና እንዳንተ ማንም ተራ ሰው ሊሆን አይችልም። አትስደበኝ አትበለኝና so በጣም ታዋቂ የሆኑ ሰዎች ናቸው እዚህ ላይ የሚገቡት። So እነሱ ናቸው። So በእነዚህ ሰዎች አማካኝነት ነው ሊዮኔል ሜሲ እሱ ሊሆን ይችላል፣ ሮናልዶ ሊሆን ይችላል፣ እነ ሳካን በማቅረብ ሊሆን ይችላል። ሀገር ውስጥ ማን እንበል፣ ማን አለ ታዋቂ ዝነኛ አለ ኢትዮጵያ ውስጥ? አውቄ ነው። ሰው ቆንጆ ደግሞ ብዙ ሰዎች አሉ፣ ሀብታሞች ወይም ደግሞ famous ሊሆን clever ሊሆን ይችላል። በጣም ሀብታም የሆኑ ሰዎች ሊሆን ይችላል። እንደ ኢሎን መስክ ምናምን የመሳሰሉ ሰዎች በማቅረብ ሊሆን ይችላል። So በእነዚህ ሰዎች አማካኝነት እነሱ ይሄን ነገር ስላደረጉ አንተም ይሄን አድርግ ነው። በቃ fallacy ው የሚፈጸመው እንዴት ነው? እነዚህ ሰዎች እንደዚህ አድርገዋል፣ አንተም አድርግ ነው። አያችሁ፣ fallacy ው በዚህ መሰረት ነው የሚፈጸመው። እስቲ ወደ ታች እንየው። Three fallacy ሶስት የተለያዩ indirect approach ኦች አሉ። Appeal to people ማለት ነው። So appeal to people ውስጥ ነው እስካሁን ያለ ነው። እሱን እንዳትረሱ። There are appeal to bandwagon የሚባለው አለ፣ appeal to vanity፣ appeal to snobbery። So እነሱን እስቲ ለብቻ ብቻ እናያቸው። ከዛ በጣም ግልጽ የሚሆንላቸው አሁን ነው። ለፈተና የሚጠቅማቸው ከ appeal to people ውስጥ እነዚህ ሶስቶቹ ናቸው።
ያሉት እነዚህ ሶስቶቹ ለፈተና የሚጠቅማችሁ እነዚህ ናቸው። Appeal to bandwagon እነዚህ ለዩ። Appeal to vanity እና appeal to snobbery። እነዚህ ሶስቶቹ ስትለዩ ከ appeal to people የሚወጣውን ጥያቄ እንሰራዋለን ማለት ነው። ምንድን ናቸው? Appeal to bandwagon የሚባለው concept ኡን ልንገራችሁ። ብዙ ሰዎች ተቀብለውታል። ይህን ነገር አንተም ተቀበለው ነው። So ይሄ ነገር ደግሞ fallacy ነው። Fallacy of bandwagon ይባላል። Appeal to bandwagon እንለዋለን። So ጥያቄ ላይ ምርጫ ላይ የሚሰጣችሁ appeal to people ተብሎ አይደለም የሚሰጣችሁ። እስካሁን ያለነው appeal to people ውስጥ እንዳለን አትርሱ። ነገር ግን የሚሰጣችሁ appeal to bandwagon ነው፣ appeal to pity ነው፣ appeal to force ነው፣ appeal to vanity ነው፣ appeal to snobbery ነው። So የትኛው ነው ተብላችሁ ነው የምትጠየቁት። So ከእናንተ እዚህ ጋር specific ማድረግ የእናንተ ጉዳይ ነው። The majority of choice, so ምንድነው? The majority choice is correct one። So ብዙ ሰዎች የተቀበሉት ነገር ትክክል ነው ነው ብሎ የሚያስቡት። ይሄኛው fallacy ብዙ ሰዎች ለምሳሌ ኢትዮጵያ ውስጥ ያሉ ሰዎች እኮ iPhone ስልክ ብዙ ነው አሪፍ በጣም አሪፍ ስልክ ነው ብለው ተቀብለውታል። ስለዚህ iPhone ስልክ ትክክል መሆኑን መቀበል አለብህ ተብሎ fallacy ይሰራል። So ያን ነገር ሰውየው ሲቀበል ደግሞ fallacy እየተፈጸመ ነው። So እኛ we don't care about that። ይሄ iPhone ሊሆንም ላይሆንም ይችላል። ነገር ግን አብዛኛው ሰዎች ተቀብለውታል። የኢትዮጵያ አብዛኛው ሰዎች ይሄ ነገር ትክክል ነው ብለው ተቀብለውታል። ስለዚህ አንተም መቀበል አለብህ ተብሎ ሲደረግ ይሄ fallacy ነው። ይሄ fallacy ደግሞ appeal to people ይባላል። So concept ኡን ገባችኋል። ጥያቄው የፈለገ አይነት ጥያቄ ይሁን እንደዚህ አይነት ጥያቄ ነው የምትጠየቁት። እንደዚህ አይነት ምርጫ ይሰጣችኋል። ይሄ material በጣም አሪፍ ነው፣ ምክንያቱም አብዛኛው ሰዎች ተቀብለውታል። ስለዚህ አሪፍ ነው፣ so አንተም አሪፍ ነው ብለህ ተቀበለው። ከዛ በኋላ appeal to bandwagon ይባላል። ገብቷችኋል? Concept ኡ ይሄ ነው። ምንም ጥያቄ it's fallacious because peer pressure urges that accept of a claim on the ground the approval friends or so በማንም ይሁን በማንም ይሄ ነገር accept ማድረግ አለብህ። Because accept የምታደርገው ብዙ ሰዎች ተቀብለውታል። ብዙ ጓደኞችም ሊሆን ይችላል፣ ማህበረሰቡም ሊሆን ይችላል፣ ማንም ሊሆን ይችላል። ይህን ነገር accept አድርገውታል፣ ተቀብለውታል። So you must be accept this፣ ይህኛው ነገር አንተ መቀበል አለብህ ነው። ይሄ ነገር ሰዎቹ ስለተቀበሉት ነው አንተ accept የምታደርገው እንጂ ያ ነገር አንተ evaluate አድርገኸው ጥሩ ነው ምናምን ምርመራ አድርገህ check አድርገህ cross check አድርገህ ሌላ ሀገር ከሌላ ሀገር ጋር ምናምን አይደለም። ማህበረሰቡ አሪፍ ነው ብሎ ስለተቀበለው አንተም አሪፍ ነው ብለህ ለምሳሌ የሆነ ቦታ ላይ ብትሄዱ ራቁታቸው የሄዱ ሰዎች አሉ። So አሪፍ ነው ብለው ስለተቀበሉት ነው። So እነሱ አሪፍ ነው ብለው ተቀብለውታል። ስለዚህ እነዚህ ማህበረሰቦች አሪፍ ነው ብለው ተቀብለውታል። ስለዚህ አሪፍ ነው ብለህ መቀበል አለብህ ተብሎ argument ሲሰራ appeal to bandwagon የሚባለውን fallacy ተፈጽሟል ነው። ገብቷችኋል? So አብዛኛው ሰው ተቀብሎታል። ስለዚህ ተቀበለው ነው። እስቲ example እኔ chewing ጫት ካኖት ቢ ኦል ሮንግ ቢኮዝ 70 of ወራቤ university students see nothing wrong with it። የወራቤ ተማሪዎች ጫታም እንደሆናችሁ በዚህ ተረድተናል። Okay ነው። Chewing ጫት፣ ጫት መቃም ማለት ነው። ካኖት ቢ ኦል ሮንግ በቃ ስህተት አይደለም ነው። ጫት መቃም ስህተት አይደለም። አያችኋ፣ አሁን ስህተት አይደለም፣ ስህተት መስራት አይደለም ጫት መቃም። ለምን? 70% ኡ የወራቤ ዩኒቨርሲቲ ተማሪዎች ይህን ነገር ጫትን መቃም መጥፎ ነው ብለው አያስቡም፣ አይመለከቱም። Because አሁን 70% የወራቤ ዩኒቨርሲቲ ተማሪዎች ጫት መቃም መጥፎ አይደለም ብለው ስለተቀበሉ አንተም መጥፎ አይደለም ነው። አያችኋ፣ chewing ጫት is not be all wrong፣ በቃ አይደለም። ጫት መቃም መጥፎ ነገር አይደለም፣ ስህተት አይደለም። ምክንያቱ ምንድን ነው? 70% ኡ የወራቤ ዩኒቨርሲቲ ተማሪዎች ጫት መቃም እንደ ስህተት አይቆጥሩትም። አያችሁ፣ አሁን እነሱ ስለተቀበሉት እናንተ መቀበል አለባችሁ። ይህ ነገር ደግሞ logically ተቀባይነት የለው። ተግባብተናል። ጥያቄ የሚወጣባችሁ ይሄ example ይሰጣችኋል። ከዛ appeal to pity ነው፣ appeal to vanity ነው፣ appeal to bandwagon ነው፣ appeal to force ምናምን ተብላችሁ ትጠየቃላችሁ። ከዛ በኋላ appeal to bandwagon የሚገናኘው ይሄኛው concept ነው ያለው። እነዚህ ሰዎች 70% ኡ ስለተቀበሉት እነዚህ ሁሉ ሰዎች ተቀብለውታል፣ ስለዚህ መቀበል አለብህ ተብሎ ሲባል bandwagon የሚባለው fallacy ይፈጠራል። A film is good because there is long line people waiting to see። አሁን ፊልም መጥፎ ያልሆነው ለምንድን ነው? ፊልም ጥሩ ነው ብሎ ያቀረበ ምክንያት ምንድን ነው? ብዙ ሰዎች ፊልምን ለማየት ስለሚጠባበቁ ወይም ደግሞ ፊልምን ማየት ስለሚፈልጉ፣ ብዙ ሰዎች ፊልም ማየት ፍላጎት ስላላቸው ብቻ ፊልም ምንድን ነው ጥሩ ነው ብሎ conclusion ሰጠ። ብዙ ሰው ይቀበል አይቀበል ምን አገባንኝ? Logically እኮ ተቀባይነት የለውም። ለምን 1 ሚሊዮን ሰው ህዝብ ኖሮ አንድ ሰውዬ ብቻ አይቀርም እሱ ትክክል አይደለም ካለ logically ትክክል ከሆነ እሱ ነው logically 1 ሚሊዮኑን በሙሉ አሪፍ ነው ብሎ ቢያስቡ ማለት ነው። So logically ተቀባይነት የለውም። ገብቷችኋል? They tell us nothing more than what large number of Number of people doesn't believe and about quality of things, truth of idea። አሁን ይሄ ነገር ምንድን ነው? ከዚህ ውጭ ሊነግር አይችልም። አብዛኛው ሰው ይሄ ነገር ያምናል፣ በዚህ ነገር ያምናል፣ ወይም ደግሞ ይህን አይነት አመለካከት ነው ያለው ብሎ ነው የሚነግረን። ብዙ ጊዜ ይሄ bandwagon የሚባለው fallacy so በዚህ አቋም ላይ፣ በሆነ አቋም ላይ ወይም ደግሞ በሆነ ሀሳብ ላይ አብዛኛው ሰው ይሄ ነገር ይደግፈዋል አይደግፈውም ተብላችሁ የምትጠይቁት፣ ይሄኛው አብዛኛው ሰው አይደግፈውም፣ ስለዚህ አንተ መደገፍ የለብህም ተብሎ ሲባል bandwagon fallacy ይፈጠራል። ወይም ደግሞ ብዙ ሰው ይሄ ነገር ጥሩ ነው የሚል አመለካከት እምነት አለው፣ ስለዚህ አንተም ይሄ ነገር ጥሩ አመለካከት ነው ብለህ መቀበል አለብህ ተብሎ ሲባል fallacy እየተፈጸመ ነው። ያ ደግሞ bandwagon እንለዋለን። ገብቷችኋል? ይሄ fallacy የሚነግረን ብዙ ጊዜ ይሄ ነው። ከዚህ ውጭ ሊነግረን አይችልም። So fallacy የሚፈጸመው እንደዚህ ነው። አብዛኛው ማህበረሰብ ይሄ ነገር ተቀብሎታል፣ so አንተ መቀበል አለብህ። ይሄ ነገር አብዛኛው ማህበረሰብ አልተቀበለው፣ so መቀበል የለብህም ተብሎ ሲባል ምንድን ነው? አለቀ፣ fallacy ነው። The idea can be believed by everyone and yet not true። አያችኋ? Yet not be true። አሁን ይሄ idea በሁሉም ሰው ሊታመን ወይም ደግሞ ተቀባይነት ሊያገኝ ይችላል። አሁን ጫት ማቃም እንደ ኢትዮጵያ በሙሉ ህዝብ ተቀባይነት ሊያገኝ ራሱ ይችላል። Everyone ሁሉም ሊቀበለው ነገር ይችላል። ነገር ግን ያ ነገር ግን እውነት ላይሆን ይችላል። ጫት መቃም አብዛኛው ሰው ጥሩ ነው ብሎ ቢያስብ ራሱ ነገር ግን እውነት ላይሆን ይችላል። So ይሄኛው fallacy ብዙ ጊዜ የሚፈጸመው እንደዚህ አይነት fallacy ነው። እውነት ባይሆን፣ ትክክል ባይሆን ራሱ አብዛኛው ሰው ስላደረገው ማድረግ አለብህ ነው። So አሁን ይሄኛው fallacy የሚፈጸመው እንዴት ነው? Concept ኡን ከያዛችሁልኝ ለእኔ በቂ ነው። Concept ኡን ብቻ ያዙ ምላችሁ ለዚህ ነው አደራ። አሁን በቃ appeal to bandwagon የሚባለው fallacy የሚፈጠረው እንደዚህ ነው። አብዛኛው ማህበረሰብ ተቀብሎታል፣ መቀበል አለብህ፣ ካልተቀበለው መቀበል የለብህም ነው። So bandwagon የሚባለው fallacy ይሄ ነው። So አሁን appeal to bandwagon የሚወጣው ጥያቄ ሲገባባቸዋል የሚል እምነት የለኝም። ይህን concept ብቻ ያልኳችሁን ያዙ። Appeal to vanity. It associates the products with certain celebrities such as artists, athlete, footballer, respected leader, is to inform audience that if you buy and use the item, you also will be admired። አሁን ይሄኛውም concept ልንገራችሁ። Appeal to vanity የሚባለው fallacy ጥያቄ ላይ የምትጠየቁትም በዚህ መሰረት ነው። So ይሄኛው የምትባሉት እንዴት ነው? ብዙ ጊዜ ከምን ጋር የተገናኘ መሰላችሁ? ምርቶችን ሲያስተዋውቁ ወይም ደግሞ የሆነ ምርቶችን ሲያስተዋውቁ ምን ያደርጋሉ መሰላችሁ? የሆነ አትሌቶች፣ አርቲስቶች፣ footballer ኦች፣ ከአርቲስቶች ለምሳሌ አትሌት ብንወስድ፣ ከአርቲስቶች ደግሞ ጎሳዬ ምናምን እዚህ ጋር example አለ። Footballer ደግሞ ሜሲን ብንወስድ፣ respected leader ደግሞ ማንዴላን ብንወስድ፣ so እነዚህን ሰዎችን ያመጣላችሁና እነዚህ ሰዎች ይሄን ነገር አድርገዋልና so እናንተም ማድረግ አለባችሁ። አያችሁ፣ አንድ ታዋቂ ግለሰብ ያመጣላችሁና ይሄ ሰውዬ ይሄን አድርጓልና so ይሄን አድርግ፣ so ይሄን ካደረግክ እንደሱ ካደረግክ ደግሞ እንደሱ ታዋቂ ትሆናለህ የሚል concept ካለው appeal to vanity የሚባለውን fallacy ይፈጸማል ነው። እስቲ አንድ example እንይና ወደ concept ኡ እንመለሳለን። Who is gonna wear this new fashion T-shirt worn by famous artist ጎሳዬ for new Ethiopia millennium? So አያችሁ፣ who is gonna wear this new fashion T-shirt? So አሁን ማን ነው ይሄኛውን ቲሸርት የሚለብሰው? ፋሽን የሆነውን ቲሸርት የሚለብሰው ማን ነው? ይሄኛው ቲሸርት እኮ በማን ተለብሷል? በጎሳዬ ተለብሷል። ጎሳዬ ደግሞ አንድ አርቲስት ነው። New Ethiopia millennium። So አሁን ይሄኛው ቲሸርት በጎሳዬ ስለተለበሰ ማን ነው ይሄኛውን የሚለብሰው? ይሄኛውን ቲሸርት የሚለብሰው? So ይሄኛውን ቲሸርት ከለበሰ ምን ሊሆን? እንደሱ አንተ ታዋቂ ልትሆን ነው። ለምን? በታዋቂ ሰው ስለተለበሰ ነው። አሁን ታውቃላችሁ ብዙ ጊዜ ይሄኛውን fallacy የምትለዩበት አንድ ወይ ደግሞ ጥሩ ነገር ምን አላችሁ? ሰዎች አንድ ግለሰብ፣ specific የሆነ ግለሰብ ያመጣላችኋል። አንድ ታዋቂ የሆነ ሰው ያመጣላችኋል። እሱ ይሄ ነገር አድርጎታል፣ ስለሱ አንተ የሚያደርገው so ይሄ ነገር ካደረገው ደግሞ አንተ ደግሞ እንደሱ ታዋቂ ትሆናለህ ነው። So አሁን ይሄኛው ቲሸርት ማን ነው የሚለብሰው? ወይም ደግሞ የሚለብሰው አካል አለ። ያ ቲሸርት ደግሞ ያ አካል ከለበሰው ያ ቲሸርት በማን ስለተለበሰ? በጎሳዬ ስለተለበሰ፣ እሱ ደግሞ ታዋቂ አርቲስት ነው። So አንተ ደግሞ ያን ቲሸርት ከለበስክ እንደሱ ታዋቂ ትሆናለህ ሚል fallacy ይፈጸማል። አያችሁ፣ አሁን ማስታወቂያ ላይ ብዙ ጊዜ የሚፈጸመው advertisement ይፈጸማል። Indirect approach ያልነውም ለዚህ ነው። So በጎሳዬ ስለተለበሰ ነው አንተ የምትለብሰው ነው። So ያ ነው። እስቲ ሌላኛው እንመልከት። Example የታችኛው so concept ኡ ይሄ ነው። Concept ኡን ያዙልኝ። ታዋቂ ሰዎች ያመጣላችኋል። ታዋቂ ሰዎች ይሄን ነገር አድርገዋል፣ እናንተም አድርጉ ሚል concept ሲኖረው appeal to vanity የሚባለው fallacy ነው። Who is gonna buy this new fashion shoes, a shoe used by famous ኃይለ ገብረስላሴ in the London Marathon? አያችኋ። አሁን ቀደም ኢትዮጵያ ሚሌኒየም ላይ ያን ጎሳዬ ስለለበሰ ነው። አሁን ደግሞ ኃይለ ገብረስላሴ ምን ስላደረገ ይሄኛውን ጫማ የሚገዛው?
Is gonna buy this new fashion shoes። አሁን ያን ጫማ ለመግዛት ያን ጫማ የሚገዛውን አካል እንትን እያለ ነው። አሁን ሰዎችን attract ለማድረግ እየሞከረ ነው። ለምንድነው አሁን ያንን ጫማ quality ው ምናምን based አድርገው አይደለም ሰዎች እንዲገዙት የሚያደርገው? ለምንድን ነው? ይሄኛው ጫማ used by famous ኃይሌ ገብረስላሴ፣ በኃይሌ ገብረስላሴ ማራቶን ላይ፣ ለንደን ማራቶን ላይ የተጠቀመው ወይም ደግሞ የለበሰው ጫማ ነው። ስለዚህ ይሄን ጫማ መጠቀም አለብህ ነው። ይሄን ጫማ ደግሞ ከለበስክ ወይም ደግሞ ጫማውን ካደረግክ አንተ እንደ ኃይሌ ገብረስላሴ ታዋቂ ትሆናለህ ነው። አያችሁ፣ የቅድሙ ጎሳዬ ነበር፣ አሁን ደግሞ ኃይሌ ገብረስላሴ ነው። አሁን ማስታወቂያ ላይ ይመጡና ይሄኛው ጫማ እኮ በኃይሌ ገብረስላሴ በለንደን ማራቶን የተለበሰ ወይም ደግሞ የለበሰው ጫማ ነው። ስለዚህ አንተም ይሄን ጫማ መልበስ አለብህ፣ ይሄን ጫማ ደግሞ ከለበስክ እንደ ኃይሌ ገብረስላሴ ታዋቂ ትሆናለህ ሚል concept ይኖረዋል። ይሄኛው fallacy ሲፈጸም ገብቷችኋል? Famous የሚባለውን አካል ያመጣሉ። ያን አካል የለበሰው ጫማ እናንተ እንድትለብሱ በቃ ሲያነሳሷችሁ፣ courageous እንድትሆኑ ሲያደርጓችሁ፣ በዛ ነገር ጉጉት እንዲኖራችሁ ሲያደርጓችሁ ምን ይባላል? Appeal to vanity ይባላል። So specific የሆኑ ታዋቂ ሰው ስታገኙ፣ ምንም ስለ ጥያቄው concept hint ራሱ ባይኖራችሁ ታዋቂ ሰው ስታገኙ ጥያቄው ላይ ብዙ ጊዜ ወደዛ ምርጫ ታደርጋላችሁ። ሌላ ምንም አይነት እንትን ካላገኛችሁ ማለት ነው። So ምንም አይነት concept ኡ ስለ ምንም ነገር ካልገባችሁ፣ በጣም አዳዲስ ከሆኑ word ኦቹ so የሆነ በጣም ታዋቂ ሰው፣ international የሚታወቅ ሰው ያመጡላችኋል። So እሱን ስላደረገው አድርግ የሚል ነገር concept ይኖረዋል። ያ ደግሞ appeal to vanity ይባላል። In the above example፣ እነዚህ ሁለቶች example ማለት ነው። ቲሸርት እና ጫማው associated with famous person፣ so ከ famous ከዝነኛ ሰዎች ጋር፣ ከታዋቂ ሰዎች ጋር የተገናኙ ነገራቶች ናቸው። ይሄን እንትን የተሰራው ማለት ነው፣ fallacy የተሰራው ጎሳዬም ኃይሌ በጣም ታዋቂ ሰዎች ናቸው። And if other managed to buy those products, so ሌሎች አሁን ያንን ጫማ እንዲገዙት፣ ያንን ልብስ እንዲገዙት ለማድረግ ይሞክራሉ። They will be admire like those two artists። So ለምንድን ነው ያንን ጫማ ያንን ልብስ መግዛት ያለባቸው ሰዎቹ? እንደ እነሱ ታዋቂ እንዲሆኑ ነው። So concept ኡ ይሄ ነው appeal to vanity የሚባለው። So እንደዚህ አይነት ጥያቄ ሲኖር appeal to vanity። አሁን ጥያቄ ምናምን ብትጠየቁት እነዚህ ራሱ example who is gonna ምናምን የሚለውን ይሰጣችኋል። ከዛ ምርጫ ይሰጣችኋል። ከዛ በኋላ በቃ ምንም appeal to vanity እስካሁን ካየናቸው እስቲ አስታውሱ። Appeal to force ም ይሁን፣ appeal to vanity ም ይሁን፣ appeal to people ም ይሁን፣ direct ም indirect ም ይሁን፣ so እነዚህ ሁሉም ከነዚህ ጋር በሙሉ የተለዩ ናቸው። የተለየ concept ነው ያላቸው። Appeal to snobbery የምንለው ምንድን ነው? Appeal to snobbery የምንለው it is an appeal to desire to regarded as superior to other። አሁን ይሄኛው ደግሞ fallacy የሚፈጸመው ምን አይነት ፍላጎት ሲኖር መሰላችሁ? ከሌሎች በልጦ ለመታየትን፣ ከሌሎች እኔ የተሻልኩ ነኝ ለማለትን ሲሞከር፣ ሰዎች ያንን ነገር ማድረግ ሲፈልጉ የሚፈጠር fallacy ነው። አያችሁ፣ እኛ ከሌሎች ሰዎች የተለየን ነን፣ እኛ በጣም ውብ የሆኑ ሰዎች ነን፣ እኛ ድንቅ የሆኑ ሰዎች ነን፣ ከሌሎች ሰዎች የተለየን ነን ብለው ሲናገሩ የሚፈጽሙት fallacy ነው። So it occurs when an arguer associates a product with selected few person, distinguished person that have an exaggerated social position, health and some other qualities። ይሄኛው fallacy ደግሞ የሚፈጠረው እንዴት ነው? በቃ concept ኡን ይዛችኋላ። ይሄ በጣም እኔ ይሄ የሆነ superiority inferiority የሚባል ነገር፣ ሰዎችን የበታች አድርጎ ራሱን የበላይ ለማድረግ ሲሞክር የሚፈጠር fallacy ነው። እኛ ከሰዎች የተለየን ልዩ ነን ምናምን ሲባል it occur እያላችሁ ነው። የሚፈጸመው እንዴት ነው? Arguer ኡ associated product with selected few person። አሁን የሆነ ማስታወቂያ ሲሰሩ ብዙ ጊዜ selected ከሆኑ person ኦች ጋር ያገናኟቸዋል፣ ወይም ደግሞ የተለዩ ሰዎች ጋር ያገናኟቸው እና በጣም የተለዩ ሰዎች means that በጣም ታዋቂ የሆኑ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ እነዛ ሰዎች በጣም የተለዩ ሊሆኑ ይችላሉ። International ታዋቂ የሆኑ ሰዎች ሊኖሩ ይችላሉ። Appeal to vanity ላይ ምንም አይገናኝም። ቢመሳሰሉም አይገናኙም። ይሄኛው ነገር ሰዎች ራሳቸውን inferior አድርገው ነው። እነዛ ግን ታዋቂ ሰዎች ያመጣላችሁና እነሱን ይሄን አድርገዋል አድርጉ ነው። ይሄ ነገር ግን የተለዩ specific ራሳቸውን የተለዩ specific አድርገው ሲቆጥሩ የሚፈጥሩት fallacy ነው። ራሳቸውን ልዩ አድርገው person distinguished person ማለት ራሳቸውን ልዩ አድርገው ከሌሎች ሲቆጥሩ ወይም ደግሞ የተለየ አቋም ያላቸውን ሰዎች በማምጣት ሊሆን ይችላል፣ ወይም ምግብ ሊሆን ይችላል። እነዛ ምግብ ግን ለተለዩ ሰዎች የተዘጋጀ ምግብ ነው በማለት ማስታወቂያ ሊሰሩ ይችላሉ። ይሄ ምግብ የተሰራው ለማንም ordinary ለተራ ለማህበረሰቡ አይደለም፣ የተለየ ሰዎች ነው፣ ለታዋቂ ሰዎች የተሰራ ምግብ ነው። Specifically የሆኑ ሰዎች አምጥቶላቸው አይደለም። ራሳቸውን ልዩ ለሆኑ ሰዎች የተሰራ ምግብ ነው። ስለዚህ አንተ የተለየ ሰው ለመሆን ምን ማድረግ አለብህ? ይህን ምግብ መመገብ አለብህ ተብሎ የሚፈጸም fallacy ነው።
That have an exaggerate social፣ እነዚህ ሰዎች position ኣቸው ወይም ደግሞ እዛ ማህበረሰቡ ላይ ያላቸው ወይም ደግሞ internationally ወይም ደግሞ በሀገር አቀፍ ላይ የተለየ አቋም ሊኖራቸው ይችላል። በጣም ታዋቂ ሊሆኑ ይችላሉ። ወይም ደግሞ በ quality ያቸው በጣም ከፍተኛ የሆኑ ሰዎች ሊሆኑ ይችላሉ። እስቲ example ኦች ስንመለከት ግልጽ ይሆንላችኋል። This is not for ordinary people። አያችኋ፣ ሲጀምር ብዙ ጊዜ ደግሞ ብልጥ የምትሆኑበት ብዙ ጊዜ ይሄኛው fallacy ጥያቄ ላይ ሲወጣ እንደዚህ አይነት ጥያቄ ነው የሚሰጣቸው። This is not ordinary people። ብዙ ጥያቄዎች ያሉ የግቢ ጥያቄዎች እንደዚህ ነው የሚጀምረው ከዚህ fallacy የሚሰራው ማለት ነው። This is not for ordinary people። አያችኋ፣ ራሳቸውን እያቆለሉ እነዚህን ደግሞ እያዳከሙ ነው። Means that ታች ላይ inferior አድርጓቸው። ይሄኛው ነገር ለማንም ለተራ ሰው የተዘጋጀ አይደለም። This is not for ordinary people ማለት ይሄ ለተራ ሰው የተዘጋጀ ነገር አይደለም ምናምን ለማለት ነው። If you wanna be from among the select few dignitaries, buy the shoe. So አሁን if you want to be from among፣ አሁን ከነዚህ ከተለዩ ሰዎች ጋር ለመሆን ወይም ደግሞ ከ ordinary people ጋር ላለመሆን ከፈለግክ ምን ማድረግ አለብህ? ይህን ጫማ መግዛት አለብህ። አያችኋ፣ ከነዚህ ወይም ደግሞ ከታዋቂ ሰዎች ጋር፣ selected dignitary የሚላቸው እነሱ ነው። ወይም ታዋቂ ወይም ደግሞ በጣም ዝነኛ ሰዎች ጋር መሆን ከፈለግክ ምን ማድረግ አለብህ? ይህን ጫማ መግዛት አለብህ። Because አንተ ከ ordinary people ኦች ጋር መሆን ካልፈለግክ ነው። እስቲ ሌላኛው ሁለተኛ example እንመልከት። Look at mark of this cell phone. It is Nokia, and Nokia is not for everyone, but Nokia and join the selected few። አያችኋ፣ በጣም በቃ ሰዎችን ምንድን ነው እናንተ inferior እና superior ያለበት ነገር ነው ይሄ ነገር። Mark ኡን ተመልከት እያለው ነው። Look at the mark phone this cell phone። አያችኋ፣ የ cell phone ኑን mark እስቲ ተመልከት ምናምን ነገር እያለው ነው። It is Nokia። ይሄ እኮ ኖኪያ ነው። ይሄ እኮ ኖኪያ ነው። ኖኪያ ደግሞ is not for everyone። ኖኪያ ደግሞ ለማንም አይደለም፣ ለማንም የሚገባው ስልክ አይደለም። So ሁሉም የሚጠቀመው ስልክ አይደለም ነው። ለ ordinary people ኦች የተዘጋጀ ነገር አይደለም። ለተራው ማህበረሰብ የሚጠቀመው ነገር አይደለም ነው። አሁን ይሄ ነገር እውነትም ይሁን ውሸት እኮ እናንተ አይመለከታችሁም። እውነት ይሁን ውሸት ኖኪያ ምንድን ነው ለተራ ማንም የሚጠቀመው አይደል እንዲ አሁን ላይ ሲጀምር ፋሽን ያለበት ስልክ ነው። ነገር ግን አሁን እንትኑ ነው፣ concept ኡ ነው። Nokia is not for everyone። ኖኪያ ተራ ordinary ውም ይሁን superior የሆኑ ወይም ደግሞ ላይ ላይ ያሉ ሰዎችም ይሁን ባለስልጣን dignitary የሆኑ ሰዎችም ሊሆን ይችላል። እነሱ ላይ gap ያለ ሰው ነው። Ordinary ዎች አይጠቀሙትም። ይሄ ስልክ ነው። ለ dignitary ዎች የተዘጋጀ ስልክ ነው። ለታዋቂ ለ famous ኦች የተዘጋጀ ስልክ ነው። ስለዚህ ምን አድርግ? Buy Nokia፣ ኖኪያ ስልክን ግዛ፣ join the selected few። So ጥቂቶች ታዋቂ ከሆነ ሰዎች ጋር አንተም ተቀላቀል ነው። እነሱ ስለተጠቀሙት ኖኪያ የሚባለው ስልክ አንተም ተጠቀመው። ከዛ በኋላ እንደነሱ አንተ ታዋቂ ትሆናለህ። Means that እንደነሱ selected ከሆኑት ጋር ከተመረጡ ሰዎች ጋር ትሆናለህ ነው። ከ dignitary ሊሆን ይችላል፣ ከ famous ሊሆን ይችላል፣ ከዝነኛ ሰዎች ሊሆን ይችላል። So ከእነሱ ጋር ትሆናለህ ነው። ተግባብተናል። ብዙ ጊዜ inferior እና superiority ያለበት ነገር። First of all, did you see the mark of the shoe is Clark? You should know that Clark is not for the ordinary citizen. Buy Clark and join the ምንድን ነው dignitary ነው የሚለው? እንደዛ ነው መሰለኝ። So first of all, did you see mark of the shoe? የጫማውን mark አይተዋል፣ ክላርክ እንደሆነ አይተዋል ምናምን እያለው ነው። You should know that፣ አንተ ደግሞ ማወቅ አለብህ፣ Clark is not for ordinary። So ክላርክ የሚባለው ጫማ የተዘጋጀው ደግሞ ለ ordinary ለተራው ማህበረሰብ አይደለም ነው። Ordinary citizen ለተራው ማህበረሰብ የተዘጋጀ አይደለም። ስለዚህ buy Clark፣ ክላርክ የሚባለውን ይችን ጫማ ግዛት፣ join with the dignitary። So አንተ ከምን ጋር ተቀላቀል? ከታዋቂ ከዝነኛ ከ famous ሰዎች ጋር ተቀላቀል። ምን ስላደረግክ ብቻ? ያንን ጫማ ስለገዛህ ብቻ። አያችሁ፣ አሁን fallacy የሚፈጸመው ይሄኛውም እንደዚህ ነው። Concept ኡን የሶስቱን ለያችሁ ላይ ብዬ ተስፋ አደርጋለሁ። Snobbery የሚባለው superior ና inferiority ያለበት የሆኑ ታዋቂ ሰዎች አድርገውታል። የተወሰኑ ደግሞ ማህበረሰብ ዝነኛ የሆኑ ሰዎች አድርገውታል፣ ገዝተውታል። ይሄን እቃ አንተም ግዛ፣ ወይም ደግሞ ይሄ እቃ ለተራው ለማህበረሰቡ ለ ordinary people የተዘጋጀ ነገር አይደለም ምናምን ተብላችሁ ትጠየቃላችሁ። ብዙ ጊዜ ordinary የሚባለው concept እዚህ ውስጥ ይጠቃልላል። Appeal to vanity የምንለው ደግሞ በተመሳሳይ ዝነኛ ሰዎች በጣም ታዋቂ የሆኑ ሰዎች ያመጣል። ይሄ ቲሸርት፣ ይህን ነገር፣ ይህን ነገር እነዚህ ሰዎች አድርገውታል፣ አንተም አድርገው እንደነሱ ታዋቂ ትሆናለህ የሚባለው concept ይኖረዋል ማለት ነው። Appeal to bandwagon የምንለው ደግሞ አብዛኛው ማህበረሰብ ተጠቅሞታል እና አንተም ተጠቅመው ነው። ምንም ያገናኛቸው ነገር የለም። ጥያቄ ላይ አንተ bandwagon question ተሰጥቶ እንዴት vanity ምናምን ብለን ልንመርጥ እንችላለን? በጣም ልንመርጥ አንችልም። Because በጣም የተለያዩ concept ስለሆኑ።
So indirect እነዚህ ናቸው፣ ሶስቶቹ ናቸው። So part 4 ይህን ይመስላል። ቀጣይ ደግሞ ዛሬ የተወሰኑትን part ደግሞ ዛሬ አንድ ሁለት part ወይም አንድ part እጨምርላችኋለሁ። So እስከዛ ግን like፣ share፣ subscribe ብታደርጉ ደስ ይለኛል። So ጥያቄዎች በደንብ ስንሰራ ደግሞ ጥያቄዎች በጣም ግልጽ ይሆንላችኋል። ምናልባት final ለደረሰባችሁ ተማሪዎች ልትኖሩ ትችላላችሁ። ጥያቄ መስራት እንጀምራለን። ነገር ግን የተወሰነ ብንገፋ አሪፍ ነው። So እኔ ለማፍጠን ሞክራለሁ። Busy ስለነበርኩኝ ነው ሰሞኑ። እስከዛ ግን like፣ share፣ subscribe ብታደርጉ ደስ ይለኛል። አይታችሁ subscribe ማታደርጉ ተማሪዎች ግን great shame። አይታችሁ ብዙ ተማሪዎች ያላችሁ share subscribe ማታደርጉ። አሁን share subscribe እኔ ላይ ያን ያክል positive impact ኖሮት አይደለም፣ ግን ለተማሪዎች ቢዳረስ የእውነት ነው የምላችሁ በጣም ደስ ይለኛል። ምክንያቱም ብዙ ተማሪ fallacy አንድ ከባድ ነው ብሎ ስለሚያስብ በዛውም እኔ እጠቀማለሁ ብዬ አስባለሁ። ነገር ግን ያን ያክል ፍላጎቴ አብዛኛው ተማሪ ጋር መዳረስ እንዲዳረስልኝ እፈልጋለሁ። Because ብዙ ተማሪ ያለው አመለካከት ብዙ ጽሁፎችም ተማሪዎች የሚያነቧቸውም ነገራቶች fallacy ከባድ ነው ብለው ያስፈራሯቸዋል መሰለኝ። I think እንደዛ ነገር ነው መሰለኝ። ተማሪዎች ከባድ ነው ብለው ስለሚያስቡ ነው fallacy ን። Fallacy ቀላል ነው፣ concept ኡን መያዝ ነው። እስካሁን ያየናቸው fallacy ዎች concept ኣቸው ብቻ ይዛችኋል ብዬ አስባችሁ concept ኡ ከገባችሁ ትንሽ ራሱ knowledge ኖሯችሁ concept ኡ ካላችሁ ጥያቄ መስራት ትችላላችሁ። So thank you፣ በጣም አመሰግናለሁ። መለፍለፍ እያበዛሁ ነው መሰለኝ። Goodbye።